የተወደዳችሁ ወገኖች፣ የጌታ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ የድል ብስራት ነው። እግዚአብሔር አምላክ ዛሬ አንድ መልእክት በሕይወታችን፣ የተረጋገጠ መልእክት፣ የሚሰራ መልእክት በሕይወታችን እግዚአብሔር ያደርግልናል። የመልእክቴ ርዕስ ግን ላይጨልም ይነጋል የሚል ነው። ላይጨልም ይነጋል። ከመጽሐፍ ቅዱሴ የማነበው ክፍል መጽሐፈ አስቴር ሲሆን ምዕራፍ 5 ከ1 እስከ 3 ያለውን በጌታችን በኢየሱስ ስም አነባለሁ። በሦስተኛውም ቀን አስቴር ልብሰ መንግስቷን ለብሳ በንጉሱ ቤት ትይዩ በንጉሱ ቤት በውስጠኛው ወለል ቆመች። ንጉሱም በቤት መግቢያ ትይዩ በቤተ መንግስቱ ውስጥ በንጉሱ ዙፋን ላይ ተቀምጦ ነበር። ንጉሱም ንግስቲቱን አስቴርን በወለሉ ላይ ቆማ ባየ ጊዜ በዓይኑ ሞገስን አገኘች። ንጉሱም በእጁ የነበረውን የወርቅ ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች። ንጉሱም ንግሥት አስቴር ሆይ፣ የምትለምኚው ምንድን ነው? የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይሰጥሻል አላት ብሎ ይናገራል። እግዚአብሔር ከፍተኛ ክብርን ወደ ሕይወታችን ይዞ ሊመጣ ከሆነ አንዳንድ ጊዜ ቀደም ብሎ በጣም ከፍ ያለ ውርደት የሚመስል ነገር ሊገጥመን ይችላል። አንዳንድ ጊዜ ነገ እግዚአብሔር ሊያበራልን ወይም ነገ እግዚአብሔር በከፍተኛ ሁኔታ የእኛን ነገር ሊሰራ ወዶ ከሆነ ቀደም ብሎ ትንሽ ጨለማ፣ ጭጋግ ሊኖር ይችላል። ግን እንደ ርዕሴ ላይጨልም እግዚአብሔር ንጋትን ያመጣል። ላይጨልም ንጋትን እግዚአብሔር ያመጣል። መጽሐፍ ቅዱሳችንን በዚህ በመጽሐፍ አስቴር መጽሐፍ ምዕራፍ 5 ከ1 እስከ 3 ባነበብኩት ክፍል ላይ ስንመለከት ምዕራፍ 4 ላይ ነገር የጨለመ የሚመስል ነገር አለው። ምዕራፍ 5 ላይ ግን እግዚአብሔር በጩኸት ውስጥ አልፎ ነገርን ሲያነጋ ሲያበራ እንመለከታለን። አስቴር ሕያው የሆነውን የእግዚአብሔርን ሞገስ አግኝታ ድል በመንሳት ንጉሡ አርጤክስስ ማለት በከፍተኛ ስልጣን ከኢትዮጵያ እስከ ህንድ ይገዛ የነበረ ንጉሥ ነው። ነገር ግን ለአስቴር ሞገስን ከማግኘቷ የተነሳ የወርቁን ዘንግ ዘረጋላት ብሎ ይናገራል። ያ ብቻ አይደለም፣ ያ ብቻ አይደለም ንጉሡ ያደረገው። አስቴር ሆይ ምን ትለምኛለሽ? ምንስ ደግሞ ትፈልጊያለሽ? ከመንግስቴ እኩሌታ እንኳ ቢሆን ይሰጥሻል አላት ብሎ ይናገራል። ወገኖቼ፣ እግዚአብሔር ጭንቀትን፣ እግዚአብሔር ጭጋግና ጨለማን የሚያነሳበት ጊዜ አሁን ነው። እግዚአብሔር ጨለማን ከሕይወታችን ያነሳል። መጽሐፍ ቅዱሳችን በኢሳይያስ መጽሐፍ ምዕራፍ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ዳግመኛ ጨለማ አይሆንም ይላል። ዳግመኛ ላይጨልም እግዚአብሔር በመለኮታዊ ብርሃኑ ነገራችንን ሊያነጋ ወደኛ ሕይወት መጥቷል። ክብር ለስሙ ይሁን። አንተ ግን በተማርከውና በተረዳኸው ቁም፣ አቋም ይኑርህ፣ አቋም ይኑርሽ እንጂ እግዚአብሔር ታሪክን ሊሰራ ወደ ነገርሽ ወደ ነገርህ ለዘላለም ይመጣል። መጽሐፍ ቅዱሳችን በመጽሐፈ አስቴር ምዕራፍ 5 ቁጥር 9 ላይ ሄደን ስንመለከት የምናየው ነገር አለ። በጣም የአቋም ሰው፣ በጣም የእምነት ሰው፣ በጣም በጽናት የተገለጠውን መርዶክዮስን እንመለከታለን። አነባዋለሁኝ። በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሡ በር ያለ መነሳትና ያለ መናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ። ሐማ ግን ታግሶ ወደ ቤቱ ሄደ። ልኮም ወዳጆችንና ሚስቱን ዞሳራን አስጠራ። ሐማም የሀብቱን ክብርና የልጆቹን ብዛት ንጉሡም ያከበረውን ክብር ሁሉ በንጉሡ አዛውንትና ባሪያዎች ላይ ከፍ ከፍ እንዳደረገው አጫወታቸው ይላል። ዛሬ በጽናታችን ጠላት ያን ያህል ቢናደድም ቢቆጣም ያለመናወጥ ግን ንጋት በከፍተኛ ሁኔታ የጊዜው አስጨናቂ ነገር፣ የጊዜው ውስብስብ የሆነ ነገር ከኛና ከዘመናችን ተነስቶ እግዚአብሔር ያየልንን ያንን ንጋት እንድናይ፣ ያንን ብሩህ የሆነ ነገር እንድናይ የሚያደርገን አንዱ ነገር የኛ ጽናት ነው። መርዶክዮስ ጠላት ስለተነሳበት አልተናወጠም። ትናወጡ፣ ጽኑ፣ እግዚአብሔር አምላክ ድልን ይዞ ይመጣል። ስለዚህ መንጋቱ አይቀርምና በየትኛውም አይነት ተግዳሮት፣ በየትኛውም አይነት የጠላት አሰራር፣ በየትኛውም በሚገጥመን ሰልፍ የምንደክም ሳይሆን መርዶክዮስ ግን ያለመናወጥ፣ ግራ ባለመጋባት ነገር ግን በጽናት በመቆሙ የእግዚአብሔርን መለኮታዊ ድል በሕይወቱ ላይ ሲያመጣ እንመለከታለን። ወገኖቼ፣ እግዚአብሔር ላይጨልም ነገራችንን ያነጋል። የጠላት ብዛት የእኛን ነገር ማጨለም አይችልም። እግዚአብሔር እርሱ ድላችን ይሆናል። ስለዚህ እግዚአብሔር እንድንጸና ይፈልጋልና በመጽናት እንድንቆም እግዚአብሔር ይፈልጋል። እግዚአብሔር የተዋረድከውን ያክል ክብርህን ያበዛዋል። የተዋረድሽውን ያክል ክብሩን ያበዛል። የጨለመውን ያክል የብርሃኑን ኃይል ደግሞ ከፍ ያደርጋል። ስለዚህ ክብሩ ወደ አንቺ ወደ አንተ ሊመጣ ስለሆነ ሊጨልም ጨለማ ወይም ችግር አለ ብለህ በዛ ተስፋ አትቁረጥ፣ ጽና። እግዚአብሔር አምላክ በጨለማው ላይ ይመጣል። ዘፍጥረት መጽሐፍ ምዕራፍ 28 ከቁጥር 10 ጀምሮ እስከ 16 እንመለከታለን። መጽሐፍ ቅዱሳችን በዘፍጥረት መጽሐፍ ላይ ሄደን እንመለከታለን። ዘፍጥረት 28 ከቁጥር 10 ጀምሮ እንደዚህ ይላል። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያችም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ላይ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መልአክ ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችንም አንተ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብም እስከ ምስራቅም እስከ ሰሜንም እስከ ደቡብም ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደምትሄድበትም ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፍ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅሁ ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህስ የሰማይ ደጅ ነው አለ ይላል። ያዕቆብ ተስፋ በቆረጠበት፣ ነገር በጨለመበት ምዕራፍ ውስጥ ሆኖ እያለ የእግዚአብሔር ግን ድንቅ ብርሃን ወደ ሕይወቱ መጣ። ሰማይ በላዩ ተከፈተ፣ አስጨናቂው ጨለማም ተገፈፈ። ከዛ ይልቅ የሚያበሩ መላእክቶች፣ በክብር ያለው እግዚአብሔር እሱ በያዕቆብ ሕይወት ውስጥ ሕልምን ራእይን ይዞ መጣ። ዛሬ እላችኋለሁ፣ በወደቅንበት ቦታ፣ በገባንበት ጨለማ እግዚአብሔር አምላክ እዛ እኛን መጥፊያችን አያደርግም። ነገር ግን እግዚአብሔር ወደ እኛ ሕይወት እየመጣ ነው። እርሱ በነገራችን ሁሉ ላይ ያበራል። ያዕቆብም ከዛ ድንጋይ ከተንተረሰበት ምዕራፍ፣ ከዛ ከጨለመበት ምዕራፍ ወጥቶ የእግዚአብሔርን ድል እንዳየ፣ የእግዚአብሔር ሕልውና እንደተሰማው፣ የእግዚአብሔር መገኘት ሕይወቱን እንዳጥለቀለቀ ዛሬም እላችኋለሁ ወደ እናንተ ሕይወት የሚመጣ ድንቅ ብርሃን አለ። ላይጨልም እግዚአብሔር ነገርን ያበራል። ተስፋ አስቆራጩ ምዕራፍ ከሕይወታችን ይነሳል። የእግዚአብሔር ድል ለዘላለም ከኛ ጋር ይሆናል። ዛሬም የምላችሁ የምስራች ላይጨልም እግዚአብሔር ነገርን ያበራል፣ ያነጋል በሚል ወደ እናንተ ሕይወት ይዤ የመጣሁት መልእክት ይህን ይመስላል። ዛሬ እስቲ ከኔ ጋር ሆነን እንጸልያለን። እግዚአብሔር የተናገረው እኔን ነው የምትሉ፣ ከጌታ የተቀበልኩት ራእይ ትውልድን በትውልድ ላይ ይበራል ብላችሁ የምታምኑ ፈጽሞ በተሰጠኝ ራእይ ላይ ጨለማ ወይም ግርዶሽ አይሆንም ብላችሁ የምታምኑ፣ በጤናዬ ላይ አይጨልምም፣ በኢኮኖሚ ላይ አይጨልምም፣ በስራዬ ላይ ፈጽሞ የተዘጋ በር ወይም ጨለማ አይሆንም ብላችሁ የምታምኑ እናንተ በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላክ ታላቅ ንጋት በሕይወታችሁ ያደርጋል፣ በጤናችሁ ያደርጋል፣ በትምህርት ዘርፋችሁ ያደርጋል። ለሰው የማይቻል ለእግዚአብሔር ይቻላል። እንጸልያለን። ቅዱሳን፣ የእግዚአብሔር እጅ የመንፈስ ቅዱስ ኃይል ሕይወታችሁን ያገኛል። እግዚአብሔር ታላቅ አምላክ አባት ሆይ ጸለይኩ። የመንፈስ ኃይልና ጉልበት በነገራቸው ላይ ለዘላለም ይገለጥ። ያንተ እጆች ከማለፋቸው የተነሳ ጌታ መንፈስ ቅዱስ በእውነት የትኛውም አይነት የነሱ ነገር ጌታ ሆይ በኢየሱስ ስም በብርሃንህ አሁን ከእጁ ጨረር ይወጣል እንደሚል ቃልህ በኢየሱስ ስም ጸለይኩ። ቅዱሱ ከፋራን ይመጣል፣ ጌታ ፊቱ ከፀሐይ ይልቅ የሚያበራ ነው እንደሚል ዛሬ በእያንዳንዱ ነገራቸው ላይ በኢየሱስ ስም እንዲበራ እንጸልያለን። ጌታ መንፈስ ቅዱስ አባት ሆይ በጤናቸው ክልል ይሁን፣ እግዚአብሔር በእውቀታቸው ክልል ይሁን፣ በኢኮኖሚያቸው ክልል ይሁን፣ እግዚአብሔር በእያንዳንዱ ነገራቸው ላይ ዛሬ ያንተ እጅ አሁን ይለፍ። እግዚአብሔር የበሽታ ቀንበር ይሰበር። የትኛውም አይነት ጨለማ ለዘላለም ይነሳ። እግዚአብሔር ሆይ ድንቅ ብርሃን በላያቸው ላይ አሁን ይብራ። ያንተ ጸጋ ሁለንተናቸውን ይውረስ። ይህ ቀን ጌታ ሆይ ለነሱ የሞገስ ቀን፣ እግዚአብሔር የመነሳት ቀን፣ ብርሃን ጌታ ሆይ ደህንነት ነው። ብርሃን ጌታ እግዚአብሔር የመልካም ነገር ሁሉ ምሳሌ ነውና ዛሬ ደህንነት፣ ዛሬ የሰማይ አምላክ መልካም ነገር ሁሉ በሕይወታቸው ላይ በኢየሱስ ስም ይሁን። እግዚአብሔር ሆይ አመሰግንሃለሁ። ከአርያም እጅህን ስለላክ ተባረክ። እግዚአብሔር ብዙ ወጥመዶች፣ ብዙ እንቆቅልሾች እግዚአብሔር ሆይ በኢየሱስ ስም ባንተ ጸጋ ለዘላለም አሁን ይፈቱ። ብዙ ጥያቄዎች አሁን መልስ ያገኙ። እግዚአብሔር ሆይ አመሰግንሃለሁ። የክብር መንፈስ እጅ ስላለፈ ተባረክ። መልካምነት በሕይወታቸው ላይ ስለሆነ ተመስገን። እግዚአብሔር ሆይ ስምህ ብሩክ ይሁን። ቅዱሳን የጌታ ቤተሰቦች፣ የእግዚአብሔር እጅ በእናንተ ላይ ተዘርግቷል። በዚህ ደቂቃ እግዚአብሔር በመንፈሴ በኩል የሚያመጣቸው ድንቅ የሆኑ የእርሱ ስራዎች አሉ። እግዚአብሔር እጁን በጤንነታችሁ ዙሪያ ዘርግቷል። እግዚአብሔር በኢኮኖሚያችሁ ዙሪያ እጁን ዘርግቷል። እናንተ አልተከፈተም ባላችሁት የሥራ በር ላይ እጁ ተዘርግቷል። የእግዚአብሔር ታምር ከዚህ ቀን ጀምሮ ይሆናል። የእግዚአብሔር ኃይል አለፈ። በጌታ በኢየሱስ ስም አሜን። ክብር ለስሙ ይሁን። ጌታ ኢየሱስ ክርስቶስ በዚህ ጸሎት ውስጥ የሰራው መለኮታዊ ተአምር እንዳለ አምናለሁና ቅዱሳን በፌስቡክ ይሁን በዩቱብ መስመር ይሁን ወይም በስልክ መስመራችን ይሁን ከታች በምታገኙት ጌታ የሰራውን መልካም ነገር ለእኛም ለቅዱሳን ሁሉ ብትናገሩ እግዚአብሔር በዛ ይከብራል። እኛም ደግሞ በተሰራው ስራ እግዚአብሔርን ማመስገን እንችላለንና እባካችሁ ጌታ ኢየሱስ የሰራውን ስራ ግለጡት። የጠላት አጀንዳ ይፈርሳል፣ የእግዚአብሔር ስም ይከብራል። ጌታ ከእናንተ ጋር ይሁን። ሰላም ይብዛላችሁ በኢየሱስ ስም።